ማሳደድ ጀመርሽ?
እኔ አዳይ ነኝ። እሺ፣ ማንንም ሰው ለገንዘብ ብዬ ቀርቤ አላውቅም። ያልገባህንና የማታውቀውን ነገር የቀባጠርክ ስሜን አታጥፋ።
ያለችው ነገር ሰምተሃታል አይደለም?
በቃ አደይ።
አዎ በቃ፣ አንተ አልሰማ በላይ እንጂ ካበቃ ቆየ። እሺ።
ና በቃ አንተ እንሂድ።
ዳይመንድ፣ አንተ እያለ ነው እዚህ ድረስ ይገባ ዝም ያልከው?
ይኸውልሽ አደይ፣ ይሄ ነገር እንዳይጸጽትሽ፣ የሚጸጽትሽን ነገር ባታደርጊ መልካም ነው።
ምንድን ነው የሚጸጽተኝ?
ኪንጎን የመሰለ ንጹሕ አፍቃሪ መቼም አታገኝ። በኋላ ፍቅርሽን አተሽ እንዳትጸጸች።
ኪንጎ፣ በጣም ይቅርታ። ማፍቀርም መፈቀርም ደስ የሚል ነገር ነው፣ ግን እኔ ደግሞ ለዛ ነገር አልታደልኩም።
ምንም ማብራራት አይጠበቅብሽም። ናውጣ ናውጣ።
ና እንሂድ።
ልቀቀኝ፣ ራሴን ችዬ እወጣለሁ።
ምን እየሆንክ ነው? አንተ ኪንጎ አባቴ ወተት ስጠኝ በእናትህ። ይህ ልጅ ያመዋል እንዴ? በእናትህ አፍት ነው።
እንዴ ምን ሆነህ ነው የምንሮጠው? ወይስ እርስ በርስ መሰራረቅ ጀመራችሁ? አለቅም። ዳይመንድ ሳይመጣም አለቅም። ና ውሰድ አንተ።
ጎሽ ፈጣሪ ባርክሽ። ባትይዥ ኖሮ ዛሬ ይህ ልጅ ሌላ ታሪክ ውስጥ ገብቶ ነበር።
ዳይመንድ ሂድና የራስን ህይወት ኑር፣ እኔ ልሙትበት።
ቆይ ኪንጎ፣ እኔ አላሳዝንም? ይኸውልህ እኔ ወንድም እያለሁ አንተ መቼም አትሞት።
ለምንድን ነው የሚሞተው?
እስቲ ምከሪው በእናትሽ። እናንተ ሴቶች እኮ ጉዳያችሁ አይደለም። ቆይ እኛ አዳሞች እንደዚህ በእናንተ ምክንያት መከራችንን መብላት ነበረብን?
አልገባኝም።
እንዴ አደይ ፍቅረኛ ካልሆነች ሞቼ ይገኛለሁ ብሎ ይኸው በረኪና ይዞ ካሁን ካሁን ጨለጠው እያልኩ እኔም ስር ስር ወተት ይዤ እየተከተልኩት ምን አለበት አንቺ አደይ።
Bye bye። እንግዲህ ለሴት ብላችሁ ራሳችሁን ታጠፉ ወንዶች። ከሞታችሁ አንገናኝም። ካልሞታችሁ
ልቀቂኝ!
ፍቅር ምን እያደረግሻት ነው? አሀ እሷን ተማምነሽ ነው እንደዚህ የልብ ልብ የተሰማሽ? ፍቅር ውጭ፣ አደይ ላውራት። አልወጣም።
ለምንድን ነው እንደ ሕፃን ልጅ የምታስበው? ለምንድን ነው እንደ ትልቅ ሰው የማታስበው አንተ?
ዳይመንድ ተወኝ። አደይ ሌላ ሰው ሆና ከማያት በሞት ይሻለኛል።
አረ ኪንጎ በእናትህ ቆይ ምን ልትሆን? ቆይ ንገረኝ። ለምንድን ነው አንተ ደህና ነገር የማታስበው?
ዳይመንድ የምታድነኝ መስሎ ከታየ አትልፋ። እኔ የምታድነኝ የምገለኝ አደይ ብቻ ናት።
5 ደቂቃ ብቻ ጠብቀኝ። አደይን አንጠልጥዬ ይዤ ልመጣ ነው።
ዳይመንድ እኔን ለማታለል አትሞክር። አደይ መቼም ቢሆን በቃ እኔ ጋር አትመጣም።
አይደለም ይኸውልህ፣ ስማኝ ኪንጎ፣ በቃ 5 ደቂቃ ስጠኝ አልኩህ አይደለ? ለምን አታምነኝም? ቃል እገባልሃለሁ። ይኸው በቃ አደይን ይዤ ልመጣ ነው። በቃ ጠብቀኝ፣ ትንሽ ታገሰኝ፣ መጣሁ። አደይ።
ሰላም ውድና የተከበራችሁ ሀገር ልጆች ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም። እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ ዛሬ በአዲስ ቪዲዮ ብቅ ብለናል። Subscribe፣ like፣ share እያደረጋችሁ ቤተሰቡ ነው። ቤተሰብ ያልሆናችሁ please subscribe አድርጉ። ምንም አይከፈልበትም ማለት ነው። Subscribe አድርጉልኝ please። ለምን like ማታደርጉልኝ ማለት ነው? የምታበረታቱኝ አመሰግናለሁኝ ማለት ነው። ዛሬ በአዲስ ቪዲዮ ብቅ ብለናል። እንግዲህ በቪዲዮ በድራማችን እንግዲህ እየተዝናናችሁ እንደሆነ ተስፋ እናደርጋለን። እንግዲህ በምሰጡንም ሀሳብ አስተያየታችሁ እንግዲህ እንደዛ ነው። ብዙ ሀሳባችሁን እንዳየ ነው ማለት ነው። እና እንዴት ናችሁልኝ? ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድነው አደይ ድራማ ክፍል 73 ብቅ ብለናል። ከባለፈ እየቀጠለ ነው። እሱ ምንድን ነው እንግዲህ ኪንጎ ያለበት ሁኔታ በጣም ነው የሚያሳዝነው። ምንድነው ደግሞ እሱ በረኪና ገዝቶ እራሱ ላይ እንትን እርምጃ ሊወስድ ነው ማለት ነው። ያው ባለፈው እንዳያችሁት እንግዲህ አደይን ከቤቷ ድረስ ሂዶ ማንንም ሳይፈራ ዴቭንም ባርኮትንም ማንንም ሰው ሳይፈራ በቤት ድረስ ሂዶ በቃ ያኔ ሁሌም እንደሚያፈቅራት ከሷ ውጪ በልቡ ውስጥ ማንንም ሰው ማስገባት እንደማይፈልግና ለአንዴና ለመጨረሻ ጊዜ ፍቅሬን ተቀበይኝ ብሏት ነበረ።
ያው እንግዲህ አደይም ወደዛ ወደህ እንጂ ፈቅደ እኔ ለእኔ ብለህ አይደለም ምናምን ብላ የሰጠችው ምላሽ በጣም የሚያበሳጭ ነው። ከባድ ነበረ። ያው በእርግጥ የእሷም ካለችበት አንጻር ቢሆንም እና በዛ ተበሳጭቶ ሂዶ ከሱቅ ሂዶ በረኪና ገዝቶ መጥቶ ነበረ። ከዛ ደግሞ ዳይመንድ ከኋላው ወተት ይዞ ሲከተለው ነበረ። አጋጣሚ ሊዱ መንገድ ላይ አግኝተው አስቆመችውና ያው ዳይመንድ ደረሰበት። ከዛ በኋላ የገዛውን በረኪና እንዲያውም ቀለል ያለች ነበር ያችማ የገዛት፣ እሱን ቀምቶት ቆይ እኔ አሁን አደይን አመጣልሃለሁ ብሎ እሱ ሄደ። ኪንጎ እንደሆነ አንዴ ተስፋ ቆርጣ፣ ምክንያቱም የመለሰችለት ምላሽ ውስጥ በጣም እየረበሸው ነበር እና በዛም የተነሳ እንግዲህ ተመልሶ ሄዶ ሱቅ ላይ ሌላ ገዝቶ ነው እንግዲህ እንትን ያለው። ሌላ ገዝቶ መጣና እንግዲህ ያው ሂዶ ቤት ውስጥ የሆነ ጎጆ እንግዲህ እዚህ ቤታቸው ሰፈራቸው ነው። በቃ ያለችውን ቃል እያስታወሰ ራሱን አደጋ ላይ ከቷል ማለት ነው። በረኪናውን ጠጥቶታል። እንግዲህ ፈጣሪ አትርፈው ነው፣ ሌላ ምንም አይባልም አይደል? የፍቅር አምላክ። እንግዲህ ዳይመንድም የምትጸጸችበት ነገር እንዳታደርጊ ብሏት ነበረ። ከዛም ሊዱ መንገድ አግኝታው ስለነበረ ለምንድን ነው ያው ሌላ ቆንጅዬ ሴት እኔ ላጣብስ ምናምን ስትለው ነው አልፈልግም፣ ካደይ ውጪ ሌላ ሴት ማፍቀር አልችልም ብሎ ነው እንግዲህ ኪንጎ እንደዛ የወሰነው። ከዛ ሄዳ ሊዱ ደግሞ ለለሊና ነግራቸው ነበረ። ለሊ ደግሞ መታ ለአደይ ነገረቻት። አደይ ደነገጠኝ ማለት ነው። እንደገና እንደዛ ብላ ተሳድባ በጥፊ አጫውላ ሰደ እና የወሬያቸውን ሳይጨርሱት እንደ እስኪ እንሂድ ምናምን እያሉ ከለሊ ጋር እንትን ሲሉ ዳይመንድ መጣ ማለት ነው። በረኪናውን እንትን ይዞ በረኪናውን ስለቀመው የሚያድነው መስሎታል ዳይመንድ እንደሆነ ኪንጎ እንደሆነ። ሌላ እንደውም ከፍ ያለ ሊትር ነው የገዛው። Half ሊትር ነበረ በፊት የገዛው። ያንን ሲቀማው 1 ሊትር ገዛ ማለት ነው። እና አሁን ዳይመንድ እዛ ሄዶ ባንቺ የተነሳ ይኸው ራሱን ሊያጠፋ ነው እያለ እሷ ጋር ይጨቃጭቃል። ልጁ እንደሆነ እዚህ ጋር 1 ሊትር እንትን እና በጣም ከባድ ነው። ያው እንግዲህ ዳይመንድና ኪንጎ ያው በውጭ ባላቸው በራሳቸው ህይወት የዛን ሰዓት ራሱ እሷ በጠፋች ሰዓት እነሱ ናቸው ሄደው ያስለቀቋትኝ። ዴቭ ራሱ ታስሮ ዴቭንም እሷንም ያስፈቷቸው እነሱ ናቸው። እውነት ማለት ነው እንዴ። አደይ ግን ማለት መመለስን ቢኖርባት ልክ ነች፣ ግን በቃ ቢያንስ በተረጋጋ መልስ ነው መሸኘት ያለባትኝ እንጂ በእንደዚህ አይነት mood አልነበረም። ምክንያቱም ይለየበታል ልጅ already normal እንዳልሆነ ፊቱ ሁለ ነገሩ ነገር ትክክል እንዳልሆነ ይለይበታል እና ያን ነገር ታሳቢ አድርጋ መናገር ነበረባት። ግን እሷ ያው ምንም አይነት እንትን አላለችም። ያው ፊቷ ላይ የመጣላት ነገር የተናገረችው። በዛም እንግዲህ ኪንጎ አደጋ ላይ ነው። እንግዲህ ዳይመንድም እዛ ሄዶ እንትን ይላል ወይ እዛ አልደረሰለት የያዘውን ወተት እንኳን አምጥቶ እዚህ ጋር ቢደርስለት መልካም ነበረ። እና አንዳንዴ ከባድ ነው እላችኋለሁኝ። እንግዲህ ያው እዛ ባርኮትም እዛ ይይ ይላል፣ ዴቭ ደግሞ እንደዚሁ ያለቃቅሳል። በቃ ይሆናል አይደለ እንዴ? ምንድን ነው መስመር አስይዙት እንጂ ትላላችሁ አይደል? የአደይ አፍቃሪዎች ከአንድ ሶስት ሆኑ። በቃ በጣም አስቸጋሪ ሁኔታ ውስጥ ነው የሆኑት ማለት ነው። ኪንግ ግን ያው ትምህርቱን ሁሉ ነው እንግዲህ ታውቃላችሁ። ትምህርቱ ላይ ራሱ ትኩረት ማድረጉን ትቷል። ልክ ጧት ወጥቶ አደይ መስመር ላይ ነው የሚጠብቅ። በቀን ውስጥ እኮ እሷን ካላየ ምንም አይነት ሰላም የለውም። በዛ ላይ አይውልም። በቃ ማለት ሰላም አይውልም። በቃ አደይን አላየሃትም ዛሬ አልመጣችም ነው የሚለው ዳይመንድ ራሱ ማለት ነው። ዳይመንድ ኧረ በእናትህ ተወኝ፣ ኧረ ተፋታኝ፣ በእናትህ ተወኝ፣ አደይ አደይ አትበል በእናትህ ነው። አንተ እኮ ተወው ፍቅር ስላልያዘ ነው። እንደው አደይን ተዋትና እኔ የፈለግከውን ነገር ላድርግልሃለሁ ማለት ነው።
ምንም ልታደርግልኝ አትችልም። ምክንያቱም የፍቅር ውስጥ ያለውን የፍቅር ሀያልነት ስለማታውቀው ነው ያለው ማለት ነው ለዳይመንድ ለራሱ። እና በጣም ነው የሚወዳት ኪንጎ፣ በቃ ከሁሉም በላይ ማለት እችላለሁኝ። ከዴቭም ከባርኮትም በላይ በጣም ነው የሚወዳት። ግን ደግሞ እሷ ያው ትንሽ ለዴቭ ነው እንጂ ሌሎቹን ጭራሽ ምንም መስሎ አይታያትም። እና በዚህ መካከል ላይ እንግዲህ የህይወት መስዋዕትነት ሁሉ እየተከፈለ ነው ትላላችሁ። ይሴስ ዛሬው አወድሻለሁ ሌላ ነው፣ ያሁኑ ግን ህይወት ማጥፋት ድረስ አትገረሙ? በጣም ነው የሚገርመው። እና በጣም አስቸጋሪ ነው እላችኋለሁ ውዶችዬ። እንግዲህ እስኪ መጨረሻው ለማን እንደምትሆን እናያለን። ግን እኔ ዝም ብዬ ሳይ ዴቭም ዝም ብሎ ነው እንደ ባርኮት የሚያሸንፍ ይመስለኛል። ብሎ ብሎ ኪንጎንም ያው እንግዲህ ያው ዞሮ እርግጠኛ ነኝ የመዳንም chance አለው። ምክንያቱም አሁን ይደርስለታል የዳይመንድ፣ ከዛም ወደ ሆስፒታል ይወስዱታል ምናምን፣ ያው ይተርፋል፣ ምንም አይልም። ግን ደግሞ ከባዱ ነገር አሁንም በቃ ኪንጎ ማለት በቃ እስከ እንትን ነው የሚወዳት እና በጣም ነው እላችኋለሁ ውዶችዬ። እንግዲህ እስኪ ደግሞ የሚቀጥለው ቪዲዮ በአዲስ ነገር እንመጣለን። እስከዛ አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮች ደግሞ like፣ share እያደረጋችሁ፣ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ አብረን እንቀጥላለን እላችኋለሁ ውዶችዬ። ስለምታበረታቱኝ፣ ስለምታደርጉልኝ መልካም ነገር ሁሉ በጣም አመሰግናለሁኝ። ምስጋና የላቅ ያለ ነው። አይዞሽ በርቺ ወደፊት ለምትሉኝ ፈጣሪ ያበርታን ያበርታችሁ። አመሰግናለሁ። ክብር ያድልልኝ። Like አድርጉ። Subscribe ያላደረጋችሁ please sub አድርጉኝ ማለት ነው። በተረፈ ወዳችኋለሁ። መልካም ጊዜ ተመኘው። Bye።